ሰላም ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናላችን በመሸጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎችን አገልግሎታቸውንና ዋጋቸውን ለእናንተ እናደርሳለን። አብራችሁን ቆዩ። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በዛሬው ቪዲዮአችን የምናየው manual እና አውቶማቲክ የሆነ washing machine ነው። በመጀመሪያ የምናየው ፖፑላር 16 kg የሆነ full automatic washing machine ን ይሆናል። ይሄ washing machine እንደምናየው ሙሉ ለሙሉ stainless steel ስለሆነ ረጅም ጊዜ ሳይበላሽብን፣ color ኡ ሳይቀይርብን መጠቀም እንችላለን ማለት ነው። ከዚህም በተጨማሪ stainless steel ስለሆነ በቀላሉ መጸዳት ይችላል ማለት ነው። እዚሽ ጋር ደግሞ top ኡንም በምናይበት ጊዜ tempered glass ስለሆነ በተለያዩ ነገሮች ሊሰበርብን ሊበላሽብን አይችልም ማለት ነው። ከዚህም በተጨማሪ ደግሞ ይሄኛው 16 kg automatic washing machine ለየት የሚል ነገር ምን አለው? እዚሽ ጋር እንደምናየው screen አለው። የራሱ screen እንደምናየው በቀላሉ እችኛዋን button ስንነካት power ዋ on ይሆናል። የምንፈልገውን ነገር በቀላሉ መጠቀም እንችላለን ማለት ነው። ከዚህም በተጨማሪ ደግሞ ያው እንግዲህ ይሄ አውቶማቲክ ስለሆነ ቀጥታ ከቧንቧ ጋር እናገናኘዋለን pressure ስለሚፈልግ፣ ነገር ግን ውሃ እየገለበጥን መጠቀም እንችላለን። ያ ግን ብዙ ጊዜ recommend ስለማይደረግ የሚሻለን ቀጥታ ከቧንቧ ጋር አገናኝተነው ራሱ ውሃውን water level እዚህ ጋር የሚል ነገር አለ። እሱንም አመጣጥነን ራሱ እንዲያደርግ ማድረግ እንችላለን ማለት ነው። ወደ ውስጥ ራሱ ውሃውን የምንፈልገውን ያስገባል ማለት ነው። በጣም ለአጠቃቀም ቀላል ነው። እዚሽ ጋር እንደምናየው የሚከተተው ልብስ ጅንስ እና ትላልቅ ልብሶች ከሆነ በቀላሉ ጅንስ የሚለውን እነካለን። እዚሽ ጋር እንደምናየው አጥቦ ጨምቆ አድርቆ እንዲሁም ደግሞ የሚያስፈልገውን rinse የሚያስፈልግ መለቅለቅ የሚያስፈልግ ከሆነ ራሱ አለቅልቆ የሚሰጠን ስንት ደቂቃ ነው የሚፈጅብን? 46 ደቂቃ። እንዲሁም ደግሞ water level ኡ ስንት ነው? 5። በ5 ሊትር የምንከተውን ጅንስ ልብስ አጥቦ ይሰጠናል ማለት ነው። ከዚህም በተጨማሪ ደግሞ የተለያዩ ትላልቅ ብርድ ልብሶች የምንከት ከሆነ በቀላሉ heavy የሚለውን ብቻ ስንነካው ራሱ 51 ደቂቃ ነው የሚፈልገው። እንዲሁም ደግሞ water level ኡ 5 ነው ይሰጠናል ማለት ነው። እንዲሁም ደግሞ የህፃናት ልብሶች ቤታችን ውስጥ ልጆች ካሉ፣ ህፃናት ልጆች ካሉ እዚህ ጋር baby care የሚለዋን በመንካት ብቻ እችኛዋን ስንነካት ራሱ ይቀይራል። 63 ደቂቃ ነው የሚያስፈልገው። እንዲሁም ደግሞ 5 ሊትር ውሃ ነው የሚያስፈልገው። ከኛ የሚጠበቀው baby care የሚለውን ነክተን እዚሽ ጋር start ማለት ብቻ ነው። በሰጠን ደቂቃ ራሱ አጥቦ ራሱ ጨምቆ ራሱ አድርቆ ይሰጠናል ማለት ነው። ከዚህም በተጨማሪ ደግሞ rinse እንደዚህ መለቅለቅ የሚያስፈልገው ከሆነ ራሱ rinse ያደርግልናል። እንዲሁም ደግሞ በዚህኛው በኩል የምናያቸው የተለያዩ adjustment ኦች ወይም ደግሞ control ኦች አሉ። እዚሽ ጋር እንደምናየው ስታንዳርድ የምትላለች። እዚሽ ጋር ስታንዳርዷንም ከነካናት ራሱ እንደዚህ ደቂቃ ይሰጠናል ማለት ነው። Quick wash እንግዲህ እንደሚታወቀው በ18 ደቂቃ ራሱ አጥቦ ራሱ ጨምቆ ራሱ አድርቆ ይሰጠናል ማለት ነው። እንዲሁም ደግሞ soft እና የተለያዩ ነገሮች እዚሽ ጋር በምናየው screen በቀላሉ control ማድረግ እንችላለን ማለት ነው። ከዚህም በተጨማሪ ግን እኛ እዚሽ ጋር የምንከተው ልብስ ለምሳሌ አሁን የነካሁት quick wash ላይ ነው፣ 18 ደቂቃ ነው። ነገር ግን የሚያጥብበትንም ደቂቃ የሚጨምቅበትንም ደቂቃ መጨመር ከፈለግን እዚሽ ጋር እንደምናያቸው adjustment ኦች ስላሉ water level፣ wash፣ rinse እና spin ስላለው እንደምንፈልገው water level ን ከፈለግን ነክተን መጨመር መቀነስ እንችላለን። Button ኡን ሁለቴ ስንነካው ራሱ እየጨመረ እየቀነሰ ይሰጠናል። እንዲሁም ደግሞ wash timer ራሱ አሁን ስንነካው ያሳየናል። 5 ደቂቃ ነው የሚያጥብበት ሰዓት። እኛ ግን ከዛ መጨመር ከፈለግን wash timer ኡን ነክተን እንደፈለግን መጨመርና መቀነስ እንችላለን ማለት ነው። እዚሽ ጋር ደግሞ rinse እንዲሁም ደግሞ spin የሚል አለ። ከዚህም በተጨማሪ ደግሞ ራሱ ብቻ air dryer ብቻ መጠቀም ከፈለግን ደግሞ ቺን air dryer የምትለዋን ነክተን ብቻ start ማለት ነው። በንፋስ ብቻ spin ሳያደርግ በደንብ አድርጎ ልብሳችንን ማድረቅ ይችላል ማለት ነው። ከዚህም በተጨማሪ ደግሞ tube ኡን clean ማድረግ ከፈለግን ደግሞ እዚሽ ጋር tube clean የምትለዋን ነክተን tube ኡን clean ማድረግ እንችላለን ማለት ነው። Internal part ላይ በምናይበት ደግሞ ጊዜ ውስጡን እንደምናየው አንደኛ ሙሉ ለሙሉ stainless steel ስለሆነ እንዲሁም ደግሞ ችኛን የምናያትን አልሙኒየም ስለሆነች ከ manual washing machine በተጨማሪ በደንብ አድርጎ ልብሳችንን ማድረቅ ይችላል ማለት ነው። ከዚህም ደግሞ በተጨማሪ በሙቅ ውሃ በምናጥብበት ጊዜ washing machine ኣችን ምንም አይነት ጉዳት አይኖረውም ማለት ነው። ከዚህም በተጨማሪ ደግሞ የምንከታቸውን ሳሙናዎች እዚች ጋር detergent እና softener የምትላለች እንደምንፈልገው እኛ እንደከተትነው ልብስ እዚች ጋር አመጣጥነን መክተት እንችላለን ማለት ነው። ከከተትነውም በኋላ ራሱ እንግዲህ አጥቦ ጨምቆ አድርቆ ይሰጠናል ማለት ነው። እዚች ጋር ደግሞ እንደምናያት የራሱ filter አለችው። እችኛዋን filter እንግዲህ እንደ manual ኡ ሁሉ እዚች ጋር የምናየው ፕላስቲክ ስለሆነ አንደኛ በዚፖች በተለያዩ ነገሮች በፍጹም ሊበላሽብን አይችልም። እንዲሁም ደግሞ እዚህ ውስጥ የተጠራቀሙትን ቆሻሾች ራሳችን በሁለተኛ እጥበት ወይም ደግሞ በሶስተኛ እጥበት አውጥተን መጣል ይኖርብናል። አለበለዚያ የምትሞላ ከሆነ ቀጥታ ምንድነው እዚህ ውስጥ መጠራቀም የነበረባቸው ቆሻሾች ወደ washing machine ኑ ይሄዱና washing machine ኣችንን ረጅም ጊዜ ሳንጠቀምበት እድሜውን ሊያሳጥሩብን ይችላሉ ማለት ነው። እዚህ ጋርም እንደምናየው ደግሞ የራሱ የሆነ ውሃ ልክ ስላለው center ላይ መቀመጥ አለበት። Center ላይ ካልተቀመጠ እየተሽከረከረ በሚያጨምቅበት ጊዜ ወደ አንድ ጎን ይሆንና washing machine ኣችንን እድሜውን ይቀንስብናል ማለት ነው። ስለዚህ ውሃ ልካችንን አይተን center ላይ መቀመጡን check አድርገን እዚሽ ጋር ቅድም እንደነገርኳችሁ ለአጠቃቀም በጣም ቀላል ስለሆነ እንደምንፈልገው መጠቀም እንችላለን ማለት ነው። ተጠቅመንም እንግዲህ ስንጨርስ በቀላሉ power off የምትለዋን በመንካት እዚሽ ጋር የምታየውን ትልቅ screen ማጥፋት እንችላለን ማለት ነው። ይሄ 16 kg full automatic 2 ዓመት የ company warranty ያለው፣ ቅድም ካየናቸው ከ manual ኦቹ ሌላ ለየት ያለ ነገር ምንድን ነው ያለው? እንግዲህ 16 kg አጥቦ 16 kg ደግሞ ምን ማድረግ ይችላል? መጭመቅ ወይም ደግሞ spin ማድረግ ይችላል። ያም እንግዲህ እንደ advantage ነው። ብዙ ጊዜ እንግዲህ manual washing machine ኖች ላይ 20 ኪሎ እንኳን ቢጨምቅ የ20 ኪሎን half percent ኡን ነው መጭመቅ የሚችለው። እችኛዋ ግን ሰፋ ያለ ራሱ 20 ኪሎ ለምሳሌ አሁን አውቶማቲክ ሆኖ 20 ኪሎ መጭመቅ ማጠብ ከቻለ 20 ኪሎ ደግሞ መጭመቅ ስለሚችል ያም እንግዲህ እንደ advantage ነው ማለት ነው። ይሄ እንግዲህ 16 kg 2 ዓመት የ company ዋስትና አለው ብያችኋለሁ። ከዛ ግን በላይ ረጅም ጊዜ መጠቀም ከፈለግን የመጀመሪያ ነገር ማድረግ የሚገባን ጥንቃቄ ምንድን ነው? እዚሽ ጋር የምናያት screen ስላለች አንዴ ከተጠቀምን በኋላ ስንጨርስ power ኡን off ማድረግ ይኖርብናል። ከዚህም ደግሞ በተጨማሪ ምንድነው ቅድም ያሳየኋችሁ የራሱ ቆሻሾችን የሚይዝበት ፕላስቲክ ነገር አለው። ያችኛን በሶስት እጥበት ግዴታ አውጥተን ማጠብ ይኖርብናል፣ ወይም ደግሞ ውስጡ ያለውን ቆሻሾች ማስወገድ ይኖርብናል። ወደ እንትናችን ውስጥ ወደ ሞተራችን ውስጥ እንዳይወርዱ ማለት ነው እነዛ ቆሻሾች። ከዚህም ደግሞ በተጨማሪ ምንድነው እዚሽ ጋር እንደምናየው የተለያዩ electric fluctuation መጥቶ ይሄን የመሰለ washing machine እንዳያበላሽብን stabilizer ብንጠቀም ረጅም ጊዜ ሳይበላሽብን መጠቀም እንችላለን ማለት ነው። እንዲሁም ደግሞ ከተለያዩ በረሮች ከተለያዩ ነፍሳቶች ይሄን washing machine የግዴታ ማራቅ ይኖርብናል ማለት ነው። እንደዛ ካደረግን ረጅም ጊዜ ሳይበላሽብን መጠቀም እንችላለን ማለት ነው። ይሄ 16 kg ፖፑላር full automatic washing machine ዋጋው 80 ሺህ ብር ብቻ ነው። ይሄም እንግዲህ ዋጋ ከነ installation ኑ እንዲሁም ደግሞ ከነ delivery ው ጭምር ነው። ያው እንግዲህ እንደሚታወቀው full automatic ኦች የራሳቸው installation ያስፈልጋቸዋል። ከነ installation ኑ ከነ delivery ው በ80 ሺህ ብር ብቻ በጎዶልያስ ኤሌክትሮኒክስ ማግኘት ይችላሉ። በመቀጠል ደግሞ የምናየው አርዶ 12 kg manual washing machine ን ይሆናል። ይሄ እንግዲህ አርዶ manual washing machine እንግዲህ እንደምናየው manual ስለሆነ ከ inlet ኡ እንኳን ብንጀምር ውሃ በሁለት አይነት መንገድ መጠቀም እንችላለን። እዚች ጋር እንደምናየው የራሱ water inlet ስላለው ውሃውን ከቧንቧ ጋር አገናኝተን ነው መጠቀም እንችላለን። ከዚህም በተጨማሪ ደግሞ በባሊ እየጨመርን መጠቀም እንችላለን ማለት ነው። እንዲሁም ደግሞ body ውን በምናይበት ጊዜ double body ስለሆነ በተለያዩ ነገሮች ቢመታብን በቀላሉ ሊሰበርብንና ሊበላሽብን አይችልም። እንዲሁም ደግሞ እዚች ጋር እንደምናየው የራሱ ቴፍሎን የሆነ material ስላለው በቀላሉ በውሃና በተለያዩ ነገሮች ማጽዳት እንችላለን። ከዚህም በተጨማሪ ደግሞ ፕላስቲክ ስለሆነ ቢወድቅም እንኳን በቀላሉ ሊሰበርብንና ሊበላሽብን አይችልም ማለት ነው። ከዚህም በተጨማሪ ደግሞ ምንድነው በፎጣ በተለያዩ ነገሮች በቀላሉ መጸዳት ይችላል ማለት ነው። ከዚህም በተጨማሪ ደግሞ manual washing machine ስለሆነ እዚች ጋር እንደምናየው የራሱ አራት control የምናደርግበት system አለው። እዛች ጋር የመጀመሪያ የምናያት ምንድነው የምታደርግልን wash selector ናት። የምንከተው ልብስ ትላልቅ ብርድ ልብሶች ከሆነ normal ላይ እናደርጋለን። እንዲሁም ደግሞ አነስ ያሉ ነጠላዎች፣ የተለያዩ ቲሸርቶች የሚነጫጩ ደግሞ ከሆነ gentle ላይ አድርገን መጠቀም እንችላለን ማለት ነው። እዚች ጋር ውስጡ በወደ ውስጡን በምንገባበት ጊዜ እንደምናየው የራሱ 12 kg ማጠቢያ ያለው፣ እንደምናየው ለመካከለኛ እንዲሁም ደግሞ አነስ ላለ ቤት የሚያገለግለን 12 kg ማጠቢያ ያለው እና ያንን የምንከተውን ብርድ ልብስ የተለያዩ ነገሮችን select የምናደርገው እዚች ጋር በምናያት wash selector ነው ማለት ነው። እዚች ጋር ደግሞ የምናየው wash timer ነው። እዚህ ውስጥ የምናጥበውን ልብስ እኛ እንደምንፈልገው ከ3 እስከ 15 ድረስ የራሱ የሆነ wash timer በ minute የሚቆጥር አለ። እንደምንፈልገው አድርገን ልክ ሲጨርስ ራሱ እንደዚህ አይነት ድምፅ አሰምቶ ይዘጋል ማለት ነው። ልክ እዚህ ውስጥ ያለው ደግሞ ውሃ ማውጣት ወይም ደግሞ ማስወገድ የምንፈልግ ከሆነ እዚች ጋር cycle selector ወይም ደግሞ drain የምትላለች፣ drain ላይ አድርገን እዚህ ውስጥ ያለው ውሃ በሙላ እንዲወጣ ማድረግ እንችላለን ማለት ነው። Manual ስለሆነ እዚህ ውስጥ አጥበን የጨረስነውን ልብስ በእጃችን እንይዝና manually እዚችኛዋ መጭመቂያ ውስጥ መክተት እንችላለን ማለት ነው። ይሄ መጭመቂያው ከማጠቢያ ብዙ ጊዜ manual washing machine ኖች half ኡን ነው የሚጨምቀው። ስለዚህ 12 ኪሎ ከሆነ maximum የሚችለው እስከ 7 ኪሎ ድረስ ነው ማለት ነው። እዚህ ውስጥ እንከታለን። ከዛ ማድረቅ ስንፈልግ እዚች ጋር እንደምናየው spin timer አለች። እሷን በ minute ነው የምትቆጥረው፣ እስከ 5 ድረስ አለች። እሷን እንደምንፈልገው 4 5 ላይ አድርገን ሲጨርስ ራሱ Automatically timer ስለሆነ ይዘጋል ማለት ነው። እዚች ጋር እንደምናየው ቅድም እንደነገርኳችሁ manual washing machine 12 kg ውን ካጠበ የ12 kg ውን half percent ወይም ደግሞ maximum የሚችለው እስከ 7 ኪሎ ድረስ ነው ማለት ነው። እዚች ጋር ግን ስናጥብ ያው እንግዲህ water ኡን range የምንሰጠው ራሳችንን water ኡን level የምናደርገው ራሳችን ስለሆነ በ water inlet ቷ ከከተትን ወደዚህኛው ካረግነው ውሃ ወደ ማጠቢያ ውስጥ ይገባል። ወደዚህኛው ደግሞ ካረግነው ውሃ ወደ መጭመቂያ ውስጥ ወይም ደግሞ spin ወደ ማድረጊያ ውስጥ ይገባል ማለት ነው። Spin ማድረጊያው እስከ 90% ድረስ ትናንሽ ቲሸርቶች ምናምን ከሆኑ 93 95 ድረስ መሄድ ይችላል። ትላልቅ ልብሶች ደግሞ ከሆኑ እስከ 85% ድረስ ማድረቅ ወይም ደግሞ መጭመቅ ይችላል ማለት ነው። እና እችኛዋን ውሃውን በምናስገባበት ጊዜ እዚች ጋር እንደምናየው የራሱ water level ኦች አሉ። እዚች ጋር እንደምናየው L፣ M እና H የሚል አለ። በመጀመሪያ እንደምናየው ውሃ ትንሽዬ ልብስ እንኳን ከከተትን ውሃው ከ L በላይ መሆን አለበት። እንዲሁም ደግሞ በጣም ብዙ ልብስ ደግሞ ከከተትን ውሃው ከ H በላይ መሆን የለበትም። ውሃው ከ H በላይ ከሆነ ከሚችለው በላይ ነው። አሁን የምናደርገው ልብስ ከሚችለው በላይ ስለሆነ የተለያዩ እዚች ጋር የምናያቸውን gear ኦችን ወይም ደግሞ ሞተሩን ልናበላሸው ብዙ ጊዜ ሳንጠቀምበት ሊበላሽብን ይችላል ማለት ነው። ያንን ጥንቃቄ ማድረግ ይኖርብናል ማለት ነው። ይህም እንግዲህ አርዶ እንደምናየው የራሱ አራት እግሮች ስላሉት በምንፈልገው በአራቱም side እንገጥመውና አንደኛ በቀላሉ ከቦታ ቦታ move ማድረግ እንችላለን። እንዲሁም ደግሞ ከዚህም በተጨማሪ spin ሲያደርግ ያው shake ያደርጋል፣ ንቅናቄዎች አሉት። እነዛን ንቅናቄዎች ችኛ lock የራሷ lock ስላላት lock አድርገን እዛው ጋር ቆሞ እንዲንቀሳቀስ ማድረግ እንችላለን ማለት ነው። ከዚህም በተጨማሪ ወደ መጭመቂያው part በምንሄድበት ጊዜ ለመጭመቂያው part ማድረግ የሚገባን የመጀመሪያ ጥንቃቄ ምንድን ነው? Spin ሲያደርግ ወይም ደግሞ እየተሽከረከረ ስለሆነ የሚጨምቀው፣ እየተሽከረከረ ሲጨምቅ ወደ ተለያዩ ቦታዎች ልብስ ገብቶ washing machine ኣችንን እንዳይበላሽብን ግዴታ cover plate እችኛዋን ማድረግ ይኖርብናል ማለት ነው። ልብሳችንን ካደረግን በኋላ ከላይ እችኛዋን እናደርጋታለን። እችን ከላይ ስናደርጋት ልብሳችን ቢሽከረከርም ወደ ሞተሩ ወደ ታችኛው ክፍል ውስጥ ገብቶ እንዳይበላሽብን ያደርገናል ማለት ነው። ይሄ manual አርዶ 12 kg ማጠቢያው 550 ዋት ነው። መጭመቂያው ደግሞ 250 ዋት ነው ማለት ነው። ስለዚህ በ power consumption ደረጃ ስናየው አነስ ያለ ነው። ነገር ግን ጥሩ የሆነ power ስለሆነ በደንብ አድርጎ ልብሳችንን ማጠብ ይችላል ማለት ነው። ይሄ አርዶ 2 ዓመት የ company ዋስትና አለው። ዋጋው ደግሞ 41 ሺህ ብር ብቻ ነው። ከነፃ delivery ጋር ያላችሁበት ቦታ ድረስ እናደርስላችኋለን። በመቀጠል ደግሞ የምናየው በ size ኡ ቅድም ካየነው ሰፋ ያለውን ፖፑላር 16 kg manual washing machine ይሆናል። ይሄ manual እንግዲህ washing machine እንደምናየው body ው በቴፍሎን ፕላስቲክ ስለተሰራ አንደኛ በቀላሉ ማጽዳት እንችላለን። እንዲሁም ደግሞ double body ስለሆነ በቀላሉ ሊሰበርብን ሊበላሽብን አይችልም። እንዲሁም ደግሞ የምናየውም color ቴፍሎን ስለሆነ በረጅም ጊዜ ሁኔታ color ኡንም ሊቀይርብን አይችልም ማለት ነው። ከዚህም በተጨማሪ ደግሞ ይሄ 16 kg manual washing machine የራሱ የሆነ ማጠቢያ እስከ 8.5 ድረስ የሚችል ማጠቢያ አለው ማለት ነው። እንዲሁም ደግሞ እዚህ ጋር እንደምናያቸው የራሱ የሆነ control አለው። ይሄ ፖፑላር 16 kg manual washing machine ከሌሎች washing machine ኖች ለየት የሚያደርገው ወሳኝ ነገር የመጀመሪያ ነገር ምንድን ነው? እዚች ጋር እንደምናየው timer ኡ እስከ 35 ስለሆነ ራሱ ምንድን ነው ይዘፈዝፍልናል ማለት ነው። ዘፍዝፎ ነው የሚያጥበው ማለት ነው። ከ15 በላይ ካረግነው 15 ድረስ እስከሚደርስ ድረስ ራሱ እዚሁ ዘፍዝፎ ያጥብልናል ማለት ነው። እንዲሁም ደግሞ 21 ላይ፣ 28 ላይ፣ 35 ላይ ስናደርገው ራሱ ዘፍዝፎ የምንፈልገውን ነገር ማጠብ እንችላል ማለት ነው። ከዚህም በተጨማሪ ደግሞ ሌላ ለየት የሚያደርገው ምንድነው? Strong፣ normal እና soft አለው። ጅንሶች፣ የተለያዩ ነገሮች የምናጥብ ከሆነ strong ላይ አድርገን እንግዲህ wash selector ነው ይሄኛው፣ የውስጡን ሞተር መቀየሪያ ወይም ደግሞ wash ኡን select ማድረጊያ ነው። Strong ላይ አድርገን ማጠብ እንችላለን። እንዲሁም ደግሞ normal ሹራቦች፣ የተለያዩ ነገሮች ከሆኑ normal ላይ እናደርጋቸዋለን። ከዛም ደግሞ ስስ የሆኑ እንደ ነጠላ ቲሸርቶች የተለያዩ ደግሞ ከሆኑ soft ላይ አድርገን መጠቀም እንችላለን ማለት ነው። ከዚህም በተጨማሪ ደግሞ እዚች ጋር እንደምናየው copper ሞተር ስለሆነ የተጠቀመው ረጅም ጊዜ ሳይበላሽብን መጠቀም እንችላለን ማለት ነው። እዚች ጋር ደግሞ እንደምናየው የራሱ የሆነ እዚህ ውስጥ ውሃ ካለ ቆሻሻውን ውሃ ማስወገጃ የራሱ drain አለው ማለት ነው። እንግዲህ ቆሻሻውን እንግዲህ ሲያስወግድም ኮንዶሚኒየም፣ የተለያየ አፓርታማ ላይ ደግሞ ከሆነ የራሱ የሆነ drain pump ስላለው በዛ ፓምፕ ማስወገድ ይችላል ማለት ነው። ከዚህም በተጨማሪ ደግሞ እዚሽ ጋር እንደምናየው የመጭመቂያው timer አለ። እንደምንፈልገው adjust ማድረግ እንችላለን ማለት ነው። እዚህ የመጭመቂያው ውስጥ ውሃ ይኖራል። ያን ውሃ ደግሞ ወደ ማጠቢያው እንዲገባ ከፈለግን የራሱ drain pump ስላለው drain ማድረጊያውን ወይም ደግሞ ማስወጫውን ብቻ ወደዚህኛው ውስጥ አድርገን መጠቀም እንችላለን ማለት ነው። እንግዲህ እንደ ሌሎቹ ሁሉ washing machine ኖች ስናጥብ ወይም ደግሞ ውሃ ወደ ውስጥ ስናስገባ ማድረግ የሚገባን ወሳኙ ጥንቃቄ ምንድን ነው? እዚች ጋር እንደምናየው minimum፣ medium እና እንዲሁም ደግሞ high የሚል አለ። ያ water level ኡ ነው። እዚች ጋር እንደምናየው የራሱ ሁሉም manual washing machine ኖች Filter አላቸው። ይህ ደግሞ ፖፑላር የሚለየው ከሌሎቹ ምንድነው? አንደኛ filter ኡ እንደምናየው ፕላስቲክ ስለሆነ በተለያዩ ዚፖች፣ በተለያዩ ነገሮች ሊበላሽብን አይችልም ማለት ነው። ምንድነው እዚህ ጋር የምናየው ፕላስቲክ ስለሆነ በተለያዩ ነገሮች ሊበላሽብን አይችልም። ስለዚህ ከ minimum ኡ ውሃውን በታች ካደረግነው እዚህኛው filter ውስጥ የተለያዩ ቆሻሾች ስለማይገቡ እነዛ ሁላ ቆሻሾች ወደ ሞተሩ ስለሚሄዱብን ሞተሩን በአንድ ጊዜ ያገኙንና ሊያበላሽብን ይችላል ማለት ነው። ወደ ውስጥም ደግሞ በምናይበት ጊዜ አንደኛ double body ስለሆነ በቀላሉ ሊበላሽብን አይችልም። እንዲሁም ደግሞ እንደምናየው እታችኛው bottom ላይ ያለው ለየት ያለ structure ስላለው እንዲሁም ደግሞ ዝም ብሎ flat ብቻ ስላልሆነ ልብሳችንን በደንብ አድርጎ ማጠብ ይችላል ማለት ነው። እንደዚህ እንደምናያቸው የተለያዩ የሚሽከረከሩ ነገሮች ስላሉ እነዛ ነገሮች በደንብ አድርገው ልብሳችንን ማጠብ ይችላሉ ማለት ነው። ይህም ደግሞ ባለስምንት ተሽከርካሪ ስለሆነ በደንብ አድርጎ ልብሳችንን ማጠብ ይችላል። ከዚህ በተጨማሪ ደግሞ እዚሽ ጋር እንደምናየው አምስት የተለያዩ እግሮች ስላሉት መሀል ላይ እንዲሁም ደግሞ አራቱን ማዕዘን ላይ የሚገጠሙ እግሮች ስላሉት አንደኛ ከቦታ ቦታ በቀላሉ ማንቀሳቀስ እንችላለን። ከዚህም በተጨማሪ ደግሞ ምንድነው እየጨመቀ እያለ shake በሚያደርግ ጊዜ የራሱ lock ስላለው መሬቱን ቆንጥጦ ይዞ ወደ ሌላ ቦታ እንዳይሄድብን ያደርግልናል ማለት ነው። ከዚህ በተጨማሪ ደግሞ ወደ መጭመቂያ ውስጥ በምንገባበት ጊዜ እንግዲህ እንደምናየው ይሄ 16 kg ማጠብ ይችላል። ይሄ ደግሞ maximum መጭመቅ የሚችለው 8 ኪሎ ነው ማለት ነው። ለዚህኛው ደግሞ ማድረግ የሚገባን ጥንቃቄ ምንድን ነው? እዚሽ ጋር እንደምናየው የራሱ cover plate ስላለው ያቺን cover plate መግጠም ይኖርብናል ማለት ነው። ያቺን cover plate ግን ካልገጠምናት እዚሽ ጋር እንደምናየው በመሀለኛው space ስላለ እዛ ውስጥ ገብቶ ሊያበላሽብን ይችላል። ይህም እንግዲህ መጭመቂያውን air dryer ስለሆነ እስከ 95% ድረስ ማድረቅ ይችላል ማለት ነው። ቲሸርቶች ምኖች ከሆኑ አውጥተን መልበስ እንችላለን። ነገር ግን ትላልቅ ኮቶች፣ ጅንሶች ደግሞ ከሆኑ የተወሰነ ንፋስ ይፈልጋል ማለት ነው። Air dryer መሆኑ ከሌሎቹ ተመራጭ ያደርገዋል ማለት ነው። ይሄ ፖፑላር 16 kg manual washing machine 2 ዓመት የ company ዋስትና አለው። ዋጋው ደግሞ 55 ሺህ ብር ብቻ ነው። ከነፃ delivery ጋር ያላችሁበት ቦታ ድረስ እናደርስላችኋለን።